ስለሆነ ፖሊሶችም ይህን ግለሰብ ባለበት በቁጥጥር ስር አውሎታል ማለት ነው። ያላ ጀማ፣ እንደምታዩት ይሄ እንግዲህ የሳውዲ ፖሊስ የራሳቸው page ላይ ነው የተለቀቀው። በአረብኛ የተጻፈውን በአማርኛ እናነብላችኋለን። Tap
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ዛሬ እንኳን አደረሳችሁ። የእናታችን የወለላይቷ የቅድስት ድንግል ማርያም ወራዊ በዓል ነው። እንኳን አደረሳችሁ ልላችሁ እወዳለሁ። ባላችሁበት ሰዓት እግዚአብሔር ሰላምታ ብዝት ይበልላችሁ። ዛሬ በጣም ደስ ብሎኛል። የአሁኑ ማለት አንድ ነገር አስተዋልኩኝ። ሰው ድሮ ድሮ ጸሎት ስታደርጉ ጸሎታችሁ በወርም በዓመትም በ2 ዓመትም፣ የአሁኑ እግዚአብሔር ጸሎት አድርጋችሁ በ micro second ነው መልስ የሚሰጣችሁ። የእውነቴን ነው የምላችሁ እና እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። ለምን እንደዚህ እንዳልኩ ታውቃላችሁ? በተቸገራችሁበት በተጠበባችሁ ጊዜ ከልብ እግዚአብሔርን ከጠራችሁት ፈጥኖ ደራሽ ነው። በጣም ነው ደስ ያለኝ። እስቲ ይሄን ቪዲዮ እዩት screen ላይ፣ በዛ ቪዲዮ ነው እንደኛው እኛ ኢትዮጵያኖች እንግዲህ ከኢትዮጵያ የምንመጣው በባህር እንምጣ፣ በአየርም እንምጣ፣ በእግራችንም ተጉዘን እንምጣ፣ ዋናው ዓላማችን የመጣንበት ትልቁ ዓላማችን ሰርተን ለመለወጥ፣ ቤተሰቦቻችን ለማስተዳደር፣ ራሳችን ከትናንትናው የተሻለ ሰው ለመሆን ነው የምንመጣውና ይሄ እንግዲህ ወንድማችን እንደ ማንኛውም ስደተኛ ተሰደደ። በሽፍርና ነው ወደ ሳውዲ አረቢያ ያቀና። ሳውዲ አረቢያ ውስጥ እንግዲህ ለሽፍርና ብሎ ነው የመጣው። ሲመጣ የመጣበት ስራ ወይንም ቪዛ የተሰራበት አለ አይደል? አንዳንድ ነገር ብዙ ወጪውን በራሱ ነው cover እንዲያደርግ የተደረገው። ግን የመጣበት ዋናው ይህን ሁሉ ገንዘብ አውጥቶ ከስሮ የመጣ ሽፍርና ለመስራት ነው። እኛ ከሀገር ስንወጣ ሁላችንም ወይ ተበድረን ነው ወይ ቤተሰቦችን አስቸግረን ነው እንጂ እኛ cash ይሄን ያህል ብር ኖሮን አይደለም። ከኢትዮጵያ ስደት ስንመጣ ራሱ ገንዘብ ቢያስፈልገን እንኳን ወይ ካለው እንበደራለን ወይ ደግሞ ቤተሰቦቻችን ንብረት እንዲሸጡ ይገደዳሉ። እሱም እንግዲህ ተበድሮ ነው የመጣው። ብዙ ወጪ አውጥቷል። ሽፍርና ብሎ ነው የመጣው። ግን እንግዲህ አረቡ እንዳያችሁት ሲያስገድደው ነበረ ግመል እንዲጠብቅ፣ ምንም በሌለበት ባዶ በረሃ ላይ ግመል እንዲጠበቅ በግድ ወዶበት። አንዳንድ ጊዜ ወዳችሁ የምትሰሩ እና ተገዳችሁ የምትሰሩ ስራ እኮ አንድ አይደለም፣ የእውነት ለመናገር። እና ለዛኛውም የከፈለው የሰው ገንዘብ ዕዳ ስላለበት ሰው ሀገር ስትሆኑ ብቸኝነት ይሰማችኋል። ብቻ በቃ ብቸኝነት ይሰማችኋል። ሰው ሳይኖራችሁ ብትጮሁት እንኳን አቤት የሚላችሁ ሰው የለም። እንግዲህ በረሃውን እንዳያችሁት ነው፣ ያየው ነው የሚያውቀው የበረሃን ጉዳይ። እና አስባችሁታል? 7 ወር ሙሉ እየተቀጠቀጣችሁ አጥፍታችሁ እንኳን ቢሆን እኮ at least የሆነ አለ አይደለ አእምሯችሁን እንኳን ታሳምኑታላችሁ። አጥፍታችሁ እንኳን ብትደበደቡ at least ስላጠፋው ነው ትላላችሁ። አሁን ህፃን ሆነን ስንመታ ቤተሰብ ሲቆጣ ሲመታ ምናምን ለምን ተመታሽ ብሎ ይጠይቆናል። አንዳንዴ የተመታንበትን ምክንያት እኮ እነሱ አጥተው አይደለም። እኛ ግን ቤተሰቦቻችን አውቆ እንዳልመቱ ለመረዳት ያህል ነው። ምን አድርገሽ ነበር የመታውሽ? ምን አድርገሽ ነበር የተቆጣውሽ ይላሉ። አስታውላችሁ ከሆናችሁ ማለት ነው። አሁንም ይሄ ልጅ አንደኛ ሽፍርና ነው ብሎ አንጥተውት እልም ያለ በረሃ ውስጥ ግመል ጠብቅ ተብሎ እኔ የመጣሁት ለሽፍርና ነው ብላችሁ ስትከራከሩ ዱላ ቅመሱ ነው። እሱም ይሁን ሰው የለኝም ብጮህ የሚደርስልኝ የለም ብሎ እየሰራ ባለበት ወይ ደሞዝ አይሰጠው። እንግዲህ ሰው ልጅ ደሞዝ ብቻ አይደለም የሚያስፈልገው። በተለይ አረብ ሀገር ስንሰራ ምግብ ያስፈልገናል። አንዳንድ ነገሮች ከነሱ cover መደረግ ያለበት አሁን ልብስ ያስፈልጓል። ይሄ ልጅ ልብስ ለምን በራሱ አይገዛም ብለን ልንከራከር አንችልም። የት ሄዶ በየትኛው መኪና የት ሄዶ ነው ልብስ የሚገዛው? እነሱ እስካመጡ ድረስ ግመል ጠብቅ ሲባል ልብስ ያስፈልገዋል፣ የሚጫማበት ጫማ ያስፈልገዋል፣ ምግብ፣ ውሃ ያስፈልገዋል፣ ቤት መጠለያ፣ የሆነ ነገር ያስፈልገዋል። ይህ ልጅ የሆነ ነገር ደሞዝ በተጠየቀ ቁጥር እሱ አረቡ እንካ ቅመስ ይለዋል። የሆነ ነገር ይሄን አንጠልኝ ሲባል እንካ ቅመስ ይለዋል። ይሄ ሰው ሳይበላ ደሞዝ ሳይኖረው እንዴት መኖር ይችላል? በዛ ላይ እንኳን እኮ ጥፋት የለውም እኮ፣ ጥፋት ቢኖረው እንኳን okay። እንዴት ሰው አሰርቶ ደሞዝ አምጣ ሲባል ዱላ፣ የሆነ ነገር ሲባል ዱላ። የእውነት እኮ አሁን የሚጠብቀው ልጁ ግመሉ ቢነካበት እኮ አረቡ እብድ ነው የሚሆነው። ግመሉን ያላግባብ ቢመታው ልጁ እብድ ነው የሚሆንበት። በነገራችን ላይ ልጁ እኛ ደግሞ ኢትዮጵያኖች ታውቃላችሁ ለዱላ አንደኛ ነን ማለት ሰውን ለማለት አንደኛ ነን። አሁን አረቡን መምታት አቅቶት እሱም መገፍተር አቅቶት በያዘው ዱላ አናቱን መተርተር አቅቶት እንዳይመስላችሁ። የእውነት ለመናገር ስደት ላይ ስትሆኑ ሳትወዱ አንገታችሁን ትደፋላችሁ። እየቻላችሁ በቃ ጉልበት እያላችሁ እንኳን ጉልበት እንደሌላችሁ ነው የምትሆኑት። እውቀት እንዳላችሁ እውቀት እንደሌላችሁ ነው የምትሆኑት። ለምን በቃ ሰው ሀገር ናችሁ፣ ስደተኛ ናችሁ፣ መጤ ናችሁ። በቃ ስለዚህ አሁን እሱ አረብኛ ነው የሳውዲ ዜጋ ስለሆነ ይሄ ልጅ የሆነ አንገቱን ቢይዞ ወይ በዛ በዱላ እኔ መቶኝ ነው ሳልቀድም ልቅደም የሚባል ነገር አለ። እሱ ሳይቀድመኝ እኔ ልቅደም ብል ወንጀለኛው እሱ ነው የሚሆነው። ባያጠፋ እንኳን እሱ ሲመታኝ ነው የመታሁት፣ እሱ እንዲህ ሲያደርገኝ ነው እንዲህ ያረኩት ብሎ እንኳን ማንም አይሰማውም። እነሱ የሚያዩት የራሳቸው ዜጋ መነካታቸውን ብቻ ነው። በጣም ነው ያለቀስኩት እሱን ቪዲዮ ሳይ። በራሱ ዱላ አስባችሁታል እናንተ? በያዛችሁት ዱላ ሰታችሁ ስትመቱ በገዛ እጃችሁ ማለት ነው። በቃ በገዛ እጃችሁ በፍቃዳችሁ ማለት እንዴት ልበላችሁ፣ በቃ በራሱ ዱላ ለአረቡ ሰጥቶ አረቡ እንዴት እንደመታው አይታችሁታል። እንግዲህ ይሄ ኢትዮጵያዊ እንደ ማንኛውም ሰው ልሰራ ነው የመጣው። ለዛኛውም እሰራለሁ ብሎ ያላሰበውን ስራ ሽፍርና ነው ብሎ መጥቶ ግመል ጠባቂ፣ ለዛኛውም እሺ የሰው ዕዳ አለብኝ ይሁን ብሎ ሰርቶ በዱላ። ኧረ መድኃኒዓለም፣ እኔ እኮ አንዳንድ ጊዜ ሲኖረን ማለት ለነጩም ለጥቁሩም እኮ አምላክ አንድ ነው። እንዴት ህሊና አይገዛንም? አሁን እስቲ ምን አደረገ በዛ በበረሃ፣ በዛ ላይ ሙቀቱን ብታውቁት፣ በዛ ላይ ሙቀቱን ብታውቁት እኛ አረብ ሀገር ሰው ቤት የምንሰራ ልጆች 24 ሰዓት ላይ 24 ሰዓትም ባይሆን የተወሰነ ግማሾች ውጭ እንሰራለን፣ አንሰራም አንልም። ግን ቤት ውስጥ የሆነ የሚጠጣ ቀዝቃዛ ውሃ እናገኛለን፣ ምግብ እናገኛለን፣ አትክልት እናገኛለን፣ የተመጣጠነ ምግብ እናገኛለን። እንደነ የእውነት እኔ ለግመል ጠባቂዎች፣ ለእረኞች እንደዚሁም ደግሞ construction ህንፃ ላይ የሚሰሩት ልጆች እውነት በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እውነት ክብር አለኝ ለእናንተ። ለምን መሰላችሁ? እኔ ሰው ቤት ሰርቼ እንደዚህ አላማረርም፣ ግን ሙቀቱ በቃ ግፍ ግፍ ነው የምለው። ሙቀት ሲደርስ በቃ እጅ እጅ ነው እንደ ጥላችሁት ሩጡ ሩጡ ነው የሚላችሁ። እንኳን ውጪ ሰርታችሁ ይቅርና እንኳን የጉልበት ስራ ሰርታችሁ ይቅርና በጣም ከባድ ነው። በጣም ሁሉም ጉልበት አውጥቶ ነው የሚሰራው። ግን በረሃ ላይ ግመል ስትጠብቁ፣ ከብት ስትጠብቁ፣ ፍየል ስትጠብቁ ምንም በቃ የቀዘቀዘ ውሃ እንኳን አታገኙ። የሚቀዘቅዝ በቃ ጉሮሯችሁን እንኳን ደስ የሚያደርግ እርጥብ የሚያደርግ የሆነ አለ አይደለ? የለም። እኛ የቀዘቀዘ ውሃ ከጠዋት እስከ ማታ ብንለው ብንለው ብንጠጣ ሆዳችን ከቻለ የሚከለክለን የለም። ግን ደግሞ የሚከለክለን የለም ስላችሁ ሁሉም አረብ ሀገር ሁሉም የቤት ሰራተኛ በልታ ደልቷ ጠጥታ ጠግባ ፈንጠዝያ ነው ማለት አይደለም። እኔ ቤት ምግብ ባይኖር ሌላ ቤት ይኖራል፣ ሌላ ቤት ባይኖር እኔ ጋር ይኖራል። ሁሉም የቤት ሰራተኞች ደግሞ አንድ ናቸው ማለትም አይደለም። ግን እንደ ግመል ጠባቂና ከብት ጠባቂ ግን አይሆንም የእውነት ለመናገር። እና ቢያንስ የምንተኛበት ጥሩ ቀዝቀዝ ያለ ቦታ እናገኛለን። እንግዲህ ዛሬ ደስ ያለኝ ልጁ ከዚህ ከድብደባ መውጣቱ በጣም ነው ደስ ያለኝ። አምላክን ልነግራችሁ አልችልም ደስታዬን። የዚህ ሁሉ ምክንያት የዚህ ሁሉ ሰበብ ሁላችሁም እጃችሁ አለበት። አብሶ ግን ብሬክስ አበሻ የእውነት ለመናገር በጣም በጣም እንወድሃለን። በጣም ነው የምናከብርህ። ማለት ፈጥኖ ደራሽ ነህ። እግዚአብሔር እንጃ ምን ብዬ እንደማመሰግን አላውቅም። በጣም እናመሰግናለን።
ቪዲዮ ልኮለታል በዋትስአፕ አፈላልጎ። At least ቪዲዮን እንደላከ ቲክቶክ ላይ ራሱ አላሰራጭም። ምክንያቱም ብሬክስ ታውቁታላችሁ፣ ለሰው ያለው፣ ለተቸገረ ለድሆች ያለው ቦታ ለየት ይላል እና በጣም አመሰግናለሁ። ቪዲዮ እንደደረሰ social media ላይ አልለቀቀም ልጁ። ከዛ ለምን አረቡ ሊያስገድሎ ስለሚችል 7 ወር መደብደብ ማለት አስቡት። ልጁ ወደ ኤምባሲ እንዲሄድ ነገሮቹ መጀመሪያ የባሰ እንዳይመጣበት አረቡ ቪዲዮ ሲለቀቅበት ወደ ሌላ ቦታ አድርጎ ነው process ኦቹን የጨረሰለት። ማለት ወደ ኤምባሲ ደውሎ እናንተም share እያረጋችሁ duet እያረጋችሁ ቪዲዮን ስላሰራጫችሁ ሰውየው እንግዲህ በቁጥጥር ስር ለማዋል በቅቷል። ከባድ ነው እውነት ለመናገር ስደት። አሁን ስደት ስንል እንደው ዝም ብሎ በቃ ደልቶን ስቀን ምናምን ነገሮችን ስናሳልፍ የደላን የተመቸን ይመስለናል እና ወንዶችም ሴቶችም በብዙ ስቃይና መከራ ውስጥ ነው የሚያልፉት። እግዚአብሔር ይጠብቃችሁ። ወንድማችን ከዛ ስቃይ ስለወጣ ግን በጣም ደስ ብሎኛል። ሰው ሲያጠፋ ደግሞ ቢበዛም ቢያንስም የእጁን ማግኘት ስላለበት ሰውየው የእጁን ስላገኘ በጣም ደስ ብሎኛል። አሁን ደግሞ እግዚአብሔር ረድቶት ኤምባሲዎቹም አግዞ 7 ወር የተደበደበበትን፣ 7 ወር ያልተከፈለበትን የሞራል ካሳ እንዲከፈለው እንፈልጋለን። በዚህ አጋጣሚ የእሱን ጉዳይ የያዛችሁ ሰዎች እንደው ብቻን እንደው ፈጠን ፈጠን አድርጋችሁ ይህን ጉዳይ ደግሞ ሰምተን በቃ ደስታችን የምናጣጥምበት ጊዜ አፍጥንልን። እውነት ካሳ ተከፍሎት ከልቡ ያለቀሰበት፣ የተከፋበት፣ ከልቡ የሚስቅበት የእውነት እና እስኪካስ ድረስ ደግሞ እንጠብቃለን። በህይወቱ ስለተረፈ፣ ከዚህ ድብደባ ከዚህ ስቃይ ስለዳነ ደስ ብሎናል የእውነት ለመናገር። እና ኢትዮጵያኖች ለወሬ ብቻ ሳይሆን ለጥሩ ነገርም ለሁለቱም ጎበዞች ነን። ወሬ ለማውራትም ሰውንም ለማገዝም አንደኞች ነን። እንዳታዝቡኝ፣ ጨዋታ ማለት ነው። ኢትዮጵያኖች ተጫዋች አይደሉ? አዎ፣ እንደዛ ለማለት ነው። ዩቲዩብ like እና share subscribe አድርጉኝ። በጣም ደስ ስላለኝ ነው የእውነት ለመናገር። አሁን ከስራ ነው የመጣሁት። በጣም ደክሞኛል፣ ግን ደስታዬን እንዴት ልግለጸው? ለዛ ነው። ወዳችኋለሁ። አበረታቱኝ ግን።